ሰላም ጤና ይስጥልን ክቡራት የሀበሻ ስፖርት አድማጮቻችን፣ እንደምናላችሁ። የሰዓቱን መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን በሀገር ውስጥ እንዲሁም በውጭ ሀገራት ይዘናል። በሀገር ውስጥ ከምንመለከታቸው ጉዳዮች መካከል የቤትኪንግ የኢትዮጵያ ፕሪሚየር ሊግ የመጨረሻ 2 ሳምንታት ምን መልክ አላቸው በስፋት የምንመለስበት ጉዳይ ነው። ከዛ ውጪ ሌሎች መረጃዎችንም ይዘናል። በዝውውር ጉዳዮች ማንቸስተር ዩናይትድ፣ ቼልሲ፣ ቶትናም ሆትስፐርን፣ አርሰናልን የተመለከቱ በርከት ያሉ ጉዳዮችን ይዘናል። አርሰናል ጋብሪኤል ጄሱስን ለማስፈረም ተስማምቷል። ስለ ውሉ በስፋት አንዳንድ መረጃዎችን እንነግራችኋለን። ከዛ ውጪ እነ ቶትናም ሆትስፐርም በዝውውር ሂደቱ ላይ ነቃ ተሳትፎ እያደረጉ ይገኛሉ። ማንቸስተር ዩናይትድ በጣም ተቀዛቅዟል። የሚነሱ ጉዳዮች አሉ። ዛሬ ከተሰሙ ትልቅ ጉዳዮች መካከል ደግሞ ቲሞ ቨርነርና ማቲያስ ዴለትን በተመለከተ ዩቬንቱስና ቸልሲ ሊቀያየሩ የሚችሉበት እድል አለ ተብሏል። ከቲዬሪ ኦንሪ ጋር በተያያዘ በመጨረሻ ወደ ባርሰሎና ስለሄደበት ጊዜ መለስ ብለን በስፋት የምንመለከተው ጉዳይ ነው። ሌሎች አጫጭር ጉዳዮችንም ይዘናል። ቻናላችንን እስካሁን subscribe ያላደረጋችሁ አድማጮች ተከታታዮቻችን ቻናላችንን subscribe እንድታደርጉ እንጠይቃለን። በቻላችሁት ሁሉ ቆይታችሁን ከኛ ጋር እንድታደርጉ እንጠይቃለን። አብራችሁን ቆዩ።
Cleverly out from João Moutinho to Deco. Ronaldo! The perfect stage for a player in his prime.
ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። በአውሮፓ ትልልቅ የዝውውር ጉዳዮች እየተሰሙ ይገኛሉ። ከነዚህ ጉዳዮች መካከል ሊቨርፑልን፣ ማንቸስተር ዩናይትድን፣ አርሰናልን፣ ማንቸስተር ሲቲን የመሳሰሉ ክለቦች ቼልሲንም እንዲሁ የተሰሙ ጉዳዮች አሉ። አሰልጣኞችንም በተመለከተ በርከት ያሉ የተሰሙ መረጃዎች አሉ። እነሱን እየነገርናችሁ ቆይታ የምናደርግ ነው የሚሆነው። አንደኛው ጉዳያችን አስቀድመን የምንመለከተው ጉዳይ ሞሐመድ ሳላን ሊያጣ ይችላል የተባለው ሊቨርፑል እንግዲህ ሳዲዮ ማኔን አጥቷል። አሁን ደግሞ ሞሐመድ ሳላን ሊያጣ በጣም ተቃርቧል እየተባለ ይገኛል። ከሊቨርፑል ጋር በተያያዘ በጣም ለሊቨርፑላውያን፣ ለሊቨርፑል ደጋፊዎች፣ ለአንፊልድም በጣም መጥፎ ዜና ሊመስል ይችላል። ምክንያቱም ደግሞ ተጫዋቹ እንግዲህ ቢያንስ ሳዲዮ ማኔን ማቆየት ይችሉ ነበረ። ሞሐመድ ሳላህ ደግሞ የሚለቅበት እድል ሊኖር ይችላል እየተባለ ነው የሚገኘው። አንዳንድ ሰዎች ሊቨርፑል ሳዲዮ ማኔን መልቀቁ ተገቢ ነው ይላሉ። ምክንያቱም በሚቀጥለው የውድድር ዘመን ተጫዋቹን በነጻ ከማጣት አሁን በገንዘብ አግኝቶበት መልቀቅ እየተሻለ እንደሆነ ይናገራሉ። በሚቀጥለው ውድድር ዘመን ደግሞ ሞሐመድ ሳላህ ይህንን ለማድረግ የወሰነ ይመስላል። በሚቀጥለው ውድድር ዘመን በነጻ ክለቡን ሊለቅ የሚችልበት እድል አለ። ኮንትራቱ በሚቀጥለው ውድድር ዘመን መጠናቀቂያ ላይ ያበቃል። ነገር ግን ከወዲሁ ሊቨርፑል እስከ 60 ሚሊየን ፓውንድ ድረስ የሚያቀርብ ካለ ሞሐመድ ሳላን የ30 ዓመቱ ግብፃዊውን የፈርዖኖቹን አምበል ለመልቀቅ ፍላጎት እያሳየ ይገኛል። 60 ሚሊዮን ፓውንድ ግን የሚያቀርብ ክለብ ማን ነው የሚለው ትልቁ ጥያቄ ነው። አንደኛ ፈላጊ ሊሆን የሚችለው የሞሐመድ ሳላ ብቸኛውም ትልቁ ፈላጊ ሊሆን የሚችለው ሪያል ማድሪድ ነው። ሪያል ማድሪድ በእርግጥ በቦታው ላይ ሞሐመድ ሳላህ በሚጫወትበት የግራ መስመር ቦታ ላይ ትክክለኛ ተጫዋች ወይም ደግሞ በቋሚነት እየተጫወተ የሚገኝ ተጫዋች እንደሌለው ይታወቃል። ከፓውሎ ዲባላ ጋር ስሙ ሲያያዝ ነበር። አሁን ደግሞ ሞሐመድ ሳላን በዚሁ ሊያስፈርም የሚችልበት እድል መኖሩም በስፋት እየተነገረ ይገኛል። ከዛ ውጪ ሌሎች የሚነሱ ጉዳዮች አሉ። ከዚሁ በቦታው ጋር ባለፈው የውድድር ዘመን ገባ ወጣ እያሉ ጋሬዝ ቤል፣ አሴንሲዮ ከዛ በተጨማሪ ሮድሪጎ በግራ መስመር ቦታ ላይ ሲሰለፉ ነበረ። ከፊት ያሉት ሶስት አጥቂዎች መካከል ሁለቱ በቋሚነት የታወቁ ናቸው። ቪኒ ጁኒየር እንዲሁም ደግሞ ካሪም ቤንዜማ በቋሚነት ይሰለፋሉ። ሶስተኛው አጥቂ ግን ማን ነው የሚለው ትልቁ ጥያቄ ነበረ። በቋሚነት ሞሐመድ ሳላህ ወደ ቡድን ሄዶ ይሰለፋል፣ ይጫወታል የሚል እምነት ቢኖርም ነገር ግን ሊቨርፑል በሚቀጥለው የውድድር ዘመን ሞሐመድ ሳላን ያለምንም ገንዘብ ከማጣት ይልቅ ከወዲሁ ሊለቅ የሚችልበት እድል አለ። የክለቡ ሁለተኛ ተከፋይ ነው ከቨርጂል ቫንዳይክ በመቀጠል 220 ሺህ ፓውንድ አካባቢ ደሞዝ እንደሚከፈለው ይነገራል። ነገር ግን ተጫዋቹ እስከ 400 ሺህ ፓውንድ ድረስ ሳምንታዊ ደሞዝ ከሊቨርፑል ኮንትራቱን የሚያራዝም ከሆነ ይፈልጋል ነው የተባለው። በሊቨርፑል የመቆየት ምንም አይነት ችግር እንደሌለበት ሞሐመድ ሳላህ ተናግሯል። ነገር ግን የደሞዙ ጉዳይ እንዳሳሰበው ከክለቡ ከፍተኛ ተከፋዮች በቀዳሚነት መቀመጥ የሚፈልግና እስከ 400 ሺህ ፓውንድ ድረስ ይፈልጋል ቢባልም በቀጣይ ይጠበቃል። ሊቨርፑል አሁን ሞሐመድ ሳላህ የሚለቅ ከሆነ በአጥቂ ስፍራ ላይ ዳርዊን ኑኔዝ እንዲሁ ዲየጎ ጆታና ሉዊስ ዲያዝን ይዞ ይቀጥላል። ነገር ግን አዲስ የፈረመው አዲስ የፈረሙ ተጫዋቾችም አሉ፣ በአጥቂ ስፍራ ላይ መጫወት የሚችሉ ሌሎችንም በማካተት። ነገር ግን ወደ ገበያው ዊሊያም ካርቫሎን ማስፈረሙ ይታወቃል። ወደ ገበያው መውጣቱ ግን የሚቀር አይመስልም። ምክንያቱም ደግሞ በእነዚህ ደረጃ ፋቢዮ ካርቫሎን አስፈርሟል። ሃርቪ ኤሊየትም በዚሁ በመስመር ቦታ ላይ መጫወት የሚችል ተጫዋች ነው። ነገር ግን እነዚህ በጣም ወጣት ተጫዋቾች ናቸው። ከማኔና ከሳላ አንጻር በትልቅ ደረጃ ራሳቸውን ማሳየት አልቻሉም። ነገር ግን በቀጣይ ሊቨርፑል ተጫዋቹን የሚያጣ ከሆነ በጣም የሚጠበቅ ጉዳይ ነው። ከኤርሊንግ ብራውት ሃላንድ ጋር በተያያዘ በማንቸስተር ከተማ ደርሷል። ወደ ሲቲ ፈርሟል። በሚቀጥለው የውድድር ዘመን ትልልቆቹ ክለቦች በተለይ ማንቸስተር ሲቲም ሊቨርፑልም በጣም ዘለግ ያሉ፣ ፈጣን፣ እንግዲህ የቀድሞ የ9 ቁጥር ሚና ላይ የሚጫወቱ፣ በቀድሞ ጊዜያት በቅርብ የእግር ኳስ ታሪካችን ላይ ባለፉት 2ና 3 ዓመታት ላይ ቀሩ የሚባሉ ተጫዋቾችን ወደ እግር ኳስ ሲስተማቸው አምጥተዋል። ኤርሊንግ ብራውት ሃላንድ፣ ዳርዊን ኑኔዝ የሚጠቀሱ ናቸው። ኤርሊንግ ብራውት ሃላንድ በማንቸስተር ከተማ መኖሪያ ቤት ሲፈልግ አንድ ያገኘው ቤት አለ ተብሏል። ይህም 3 ሚሊዮን ፓውንድ አካባቢ የሚያወጣ ነው። የፖል ፖግባ መኖሪያ ቤት እንደሆነም እየተነገረ ይገኛል። ወደ ዩቬንቱስ በነጻ ዝውውር ሊዘዋወር በጣም ተቃርቧል። ነገሮች አልቋል። እንግዲህ የ July ወር መግቢያ ላይ ይፋ ይደረጋል ተብሎ የሚጠበቀው ዝውውር ነው። ከዚህ ጋር በተያያዘ የዚህን የፖል ፖግባን ቤት 3 ሚሊዮን ፓውንድ የሚያወጣውን ቤት ኤርሊንግ ብራውት ሃላንድ በማንቸስተር ከተማ ሊገዛ ተቃርቧል እየተባለ እየተነገረም ይገኛል። ከዛ ውጪ አርሰናልን በተመለከተ ጋብሪኤል የሱስን በ45 ሚሊዮን ፓውንድ ለማስፈረም ተቃርቧል። ከሲቲ ጋር ያለቀ ጉዳይ ሆኗል። በስምምነት ደረጃ ተስማምተዋል። ከተጫዋቹ ጋር በግል ጥቅማጥቅም ጉዳዮች ላይ የበለጠ ዝርዝር ጉዳዮችን ከተጫዋቹ ጋርም ስለመስማማታቸው ተነግሯል። ነገር ግን በግል ጥቅማጥቅም ጉዳዮች ዙሪያ በዝርዝር ነገሮችን ለማጥራት ንግግር ያደርጋሉ። በቀጣይም ከ10 ቀናት ውስጥም ዝውውሩ ይጠናቀቃል። ነገር ግን አሁን ያለቀ ጉዳይ ሆኗል። አርሰናል ተጫዋቹን እንዳስፈረመው መቁጠር ይቻላል። በቀጣይ ቀናት ላይ የሕክምና ምርመራ፣ ሌሎች ሂደቶች ይጠበቃሉ። ከዛ አስቀድሞ ግን ማንቸስተር ሲቲና አርሰናል ተስማምተዋል። 45 ሚሊዮን ፓውንድ ድረስ ለጋብሪኤል ጄሱስ አርሰናል ይከፍላል። ይህንን ገንዘብ ደግሞ የሊድሱን ካልቨን ፊሊፕስን ለማስፈረም የሊድሱን አማካኝ የማንቸስተር ሲቲዎች ተጠቅሞበታል ተብሏል። ከሲቲ ጋርም በተያያዘ ከካልቨን ፊሊፕስን ወደ ክለቡ ለማምጣት 45 ሚሊየን ፓውንድ ለሊድስ ከፍሎ ተጫዋቹን ለማምጣት ስለመስማማቱ እየተሰማ ይገኛል። ከዛ ውጪ ዋይኒ ሩኒን በተመለከተ ከደርቢ ካውንቲ አሰልጣኝነቱ ከ18 ወራት በኋላ ለቋል። በደርቢ ተአምር የሚመስሉ ስራዎችን ሰርቶ ነበረ። ክለቡ ከ21 በላይ ነጥቦች ተቀንሶበት ነበረ። ነገር ግን ላለመውረድ በሚደረገው ፉክክር ላይ በጣም ማንሰራራት ችሎ ነበር። በመጨረሻ ግን ደርቢን መታደግ አልቻለም። ደርቢ ወደ ታችኛው ሊግ ወርዷል። አሁን ደግሞ ደርቢ አዲስ ማይክ አሽሊን የመሳሰሉ የቀድሞ የኒውካስል ባለሀብቶች ክለቡን ለመግዛት ንግግር ላይ ይገኛሉ። ዋይኒ ሩኒ ደግሞ በክለቡ የመቆየት ፍላጎት አላሳየም። የክለቡ አመራሮች ይህንን ይፋ ሳደርግላቸው እኔን በክለቡ ለማቆየት ከፍተኛ ጥረት አድርገዋል። ነገር ግን አንድ ጊዜ የወሰንኩት ውሳኔ ነበር፣ ስለዚህም ወደ ክለቡ መመለስ አልቻልኩም ሲልም ተናግሯል። በክለቡ በቀጣይ እንደማይቀጥልና አዲስ ነገሮች እንደሚኖሩ እየተሰማ ይገኛል። በክለቡ በኩል እንግዲህ በቀጣይም የሚጠበቅ ነው። ዋይኒ ሮኒ ወደ አሰልጣኝነት በፕሪሚየር ሊጉ፣ በቻምፒየንሺፑ በየትኛው ክለብ ልንመለከተው እንችላለን? ትልቁ ጥያቄ ነው። በስፋት በቀጣይ ጊዜ እንመለስበታለን። ከዛ ውጪ ከትናንትና በስቲያ በስፋት ስናነሳው የነበረው ሚኬል ኤድዋርድስ በሊቨርፑል ቤት ትልቅ የዝውውር ስራዎችን የሰራ ነው። በኦልትራፎርድ እንዲሁ በሌሎችም ክለቦች እየተፈለገ ይገኛል። ከሊቨርፑል ይለቃል። የዚህ የዝውውር መስኮት ሲጠናቀቅ ወደ ተለያዩ ክለቦች ሊሄድ የሚችልበት እድል አለ። ሊቨርፑልን እንደሚለቅ ግን አስቀድሞ ከወራት በፊት የተገለጸ ጉዳይ ነው። ቨርጅል ቫንዳይክን እንዲሁም ሞሐመድ ሳላህ፣ ሳዲዮ ማኔን ያመጣ የተጫዋቾች መልማይ ነው። እነ ሉዊስ ዲያዝንም መጥቀስ ይቻላል። ዲየጎ ጆታ፣ ሌሎችም ትልልቅ የሊቨርፑል ተጫዋቾች ሲመጡ የዚህ ሰው ስራ በጣም በትልቅ ደረጃ የሚጠቀስ ነው። ቸልሲ፣ ሪያል ማድሪድ፣ ፓሪስ ሰን ዠርመን ደግሞ ይህንን ባለሙያ ለመቅጠር ከፍተኛ ፉክክር ላይ እንደሚገኙ እየተነገረ ነው የሚገኘው። ከቸልሲ ጋር በተያያዘ ሀኪም ዚያችን ለመልቀቅ ፍላጎት አለው ተብሏል። ነገር ግን ለአያክስ አምስተርዳም ዚያችን ሲያመጣ የከፈለበትን 30 ሚሊዮን ፓውንድ ድረስ ከተጫዋቹ ማግኘት እንደሚፈልግ ቸልሲ እየተነገረ ነው የሚገኘው። ዚያች ክለቡን መልቀቅ ይፈልጋል። ባለፈው የውድድር ዘመን ላይ እንግዲህ በርከት ያሉ ጨዋታዎችን አላደረገም። ምክንያቱም ደግሞ የመጀመሪያ እድል አልተሰጠውም። ተጫዋቹ ደግሞ በሚመርጠው የ10 ቁጥር ሚና ላይ ሌሎች ተጫዋቾችን አሰልጣኙ መጠቀም ይፈልጋሉ። እነዚህም ካይ ሃቨርትዝ እንዲሁም ደግሞ እንግሊዛዊ ሜሰን ማውንትን መጠቀም ይፈልጋሉ። ስለዚህ ይህ የ29 ዓመት ሞሮካዊ ተጫዋች በተለያዩ አማራጮች መጫወት ይችላል። ነገር ግን በቸልሲ የሚፈልገውን የጨዋታ ጊዜ እያገኘ አይገኝም ነው የተባለው። በቸልሲ በእርግጥ እስከ 2025 ድረስ የሚያቆይ ኮንትራት አለው። 30 ሚሊዮን ፓውንድ አካባቢ፣ 33 ሚሊዮን ፓውንድ አካባቢ ለአያክስ አምስተርዳም ቼልሲዎች ከፍሏል ተጫዋቹን ሲያመጡት። ነገር ግን በሚገባው ደረጃ ስኬታማ መሆን አልቻለም። ስለዚህ ተጫዋቹን ሊለቁት ይችላሉ። ኤሲ ሚላን የተጫዋቹ ፈላጊ ነው። በአመት ግን 5 ሚሊዮን ፓውንድ አካባቢ አመታዊ ደሞዝ አለው። ይህንን ደሞዝ ወደ ኤሲ ሚላን ከሄደ ሊቀንስ የሚችልበት እድል አለ እየተባለ ነው የሚገኘው። 14 ግቦችን በ83 ጨዋታዎች ላይ ማስቆጠር ችሏል። የተጫዋች እንግዲህ 14 ግቦችን ብቻ ማስቆጠሩ ብቻ አይደለም። ባለፈው የውድድር ዘመን ከፕሪሚየር ሊጉ ላይ እንግዲህ 13 ጨዋታዎችን ከተቀያሪ ወንበር ላይ ተነስቶ የመጨረሻ ደቂቃዎች ላይ ነበር በሜዳ ላይ ማሳለፍ የቻለው። ይህም ለተጫዋቹ ትልቅ ጥያቄ ነው የሚፈጥር ነው። ዚየችን ቼልሲዎች ሊያጡ የሚችሉበት እድል አለ። ከዛ ውጪ ወደ ዩቬንቱስ እና ቼልሲን በተመለከተ ሌላ አንድ ተጫዋች ፍለጋ ንግግር ስለመጀመራቸው ተሰምቷል። ይህም ደግሞ በስፋት የሚጠበቅ ጉዳይ ነው። ማቲያስ ደሊትን ለማስፈረም ቼልሲዎች ከፍተኛ ፍላጎት እያሳዩ ይገኛሉ። ቲሞ ቨርነርን ወደ ዩቬንቱስ በመልቀቅ ማቲያስ ደሊትን ከዩቬንቱስ ለማምጣት በቅይር መልኩ ቲሞ ቨርነርና ትንሽ ገንዘብ በመስጠት ማቲያስ ደሊትን ለማምጣት የጀርመናዊ አሰልጣኝ ቶማስ ቱሄል ይፈልጋሉ እየተባለ በስፋት እየተነገረ ነው የሚገኘው። እንግዲህ ማቲያስ ዴሊት በክለቡ የመቆየት ምንም አይነት እድል ላይኖረው ይችላል። ምክንያቱም ደግሞ በዩቬንቱስ ያቀረበው ገንዘብ እንዲከፈል ያቀረበው ገንዘብ ክለቡ እየተቀበለው አይደለም። በዚህም ከክለቡ ጋር በተያያዘ የሚነሱ በርከት ያሉ ጉዳዮች አሉ። ሜምፊስ ዴፓይን በተመለከተ እስካሁን የሚፈልገው ክለብ አለው ባይልም ባርሰሎና ተጫዋቹን የመልቀቅና የመሸጥ ፍላጎት አለው። በተለይ ሮበርት ሌቫንዶቭስኪ የሚመጣ ከሆነ ፒየር ኤምሪክ ኦባሜያንግ አለ። ከዛ ውጪ ሜምፊስ ዴፓይንም በክለቡ ማቆየት እንደማይፈልግ እየተነገረ ነው የሚገኘው። ሜምፊስ ዴፓይን ሸጦ እና በርናርዶ ሲልቫን ከማንቸስተር ሲቲ ማስፈረም ይፈልጋል፣ ራፊናንም ማምጣት ይፈልጋል እየተባለ ነው የሚገኘው። ሜምፊስ ዴፓይ በተለይ ዣቪ ከመጣ በኋላ በባርሰሎና በሚፈለገው ደረጃ እየተጫወተ እንደማይገኝ ይታወቃል። ዴፓይ እንግዲህ በዚሁ የተጫዋቾች እረፍት ላይ እንደሚገኙ ይታወቃል። ተጫዋቾች በእረፍት ጊዜያቸው ደግሞ በርከት ያሉ ስራዎችን የሚሰሩበትና አንዳንዶቹ በመዝናኛ ላይ በርከት ያለ ጊዜያትን የሚያሳልፉበት ነው። ሜምፊስ ዴፓይ ደግሞ በጋና ከጋና ፕሬዝዳንት ጋር ከጋና መሪ ጋርም መገናኘቱን ተመልክተናል። ሌሎችንም ማንሳት ይቻላል። እንግዲህ እነ ዦዜን መጥቀስ ይቻላል። ሌሎችም ትልልቅ የሚባሉ ባለሙያዎች በዚሁ የእረፍት ጊዜያቸውን በአፍሪካ እያሳለፉ ይገኛሉ። ከነዚህ መካከል አንዳንዶቹን ለመጥቀስ እንሞክራለን። ለምሳሌ ከዦዜ በተጨማሪ አንዳንድ ተጫዋቾች ለመጥቀስ ያክል ንጎሎ ካንቴ፣ ኪሊያን ኤምባፔ፣ ሀኪም ዚያች የመሳሰሉ ተጫዋቾች ሞሮኮን ምርጫቸው አድርገው በሞሮኮ እያሳለፉ ይገኛሉ የእረፍት ጊዜያቸውን። እነ ዦዜ ደግሞ ቅድም እንዳልኩት ወደ ናሚቢያ አምርተዋል። ሌሎችም እነ አንደር ሄሬራ ታንዛኒያ ውስጥ ነበሩ። እንግዲህ ማውሮ ኢካርዲ ደግሞ በኬንያ የእረፍት ጊዜውን ሲያሳልፍ ተመልክተነዋል። ሌሎችም ትልልቅ ተጫዋቾች የእረፍት ጊዜያቸውን በአፍሪካ እያሳለፉ ይገኛሉ። ሜምፊስ ዴፓይ የእረፍት ጊዜውን በአፍሪካ እያሳለፈ ቢገኝም በባርሰሎና ግን በቀጣይ ውድድር ዘመን የክለቡ እቅድ እንዳልሆነ እየተነገረ ይገኛል። ከኒውካስል ዩናይትድ ጋር በተያያዘ 31 ሚሊዮን ፓውንድ በማውጣት እንግዲህ ስቨን ቦትማንን ከሊል ለማስፈረም ተስማምቷል። በቀጣይ የሕክምና ምርመራውን ያደርጋል። የ21 ዓመት በታች የሆላንድ ብሔራዊ ቡድን ተጫዋች ነው። እንግዲህ ኤሲ ሚላን የተጫዋቹ ፈላጊ ነበር። ነገር ግን ኤዲ ሃው ተጫዋቹን ወደ ክለባቸው ለማምጣትና የክለባቸው ቁልፍ ተጫዋች ለማድረግ ወስኗል። ስቨን ቦትማን በክለቡ የመጨረሻ የሕክምና ምርመራውን አድርጎ ይፋ የሚደረግ ዝውውር ነው የሚሆነው። ከዛ ውጪ ኒውካስል ዩናይትድን በተመለከተ አንድ ተጫዋች ላይ አማትሯል። ይህም ደግሞ ኡጎ ኤኪቲኬ ነው። ኡጎ ኤኪቲኬ ደግሞ በክለቡ የመቆየት ፍላጎት አለው በዛው በፈረንሳይ እየተባለ ነው የሚገኘው። በዚህም በሬምስ መቆየቱን ምርጫው ማድረጉን ተከትሎ ከኒውካስል ዩናይትድ ጋር በተያያዘ የአካሄድ ለውጥ ሊያደርግ የሚችልበት እድል ሰፊ እንደሆነ እየተነገረ ነው የሚገኘው። ይህም የቼልሲውና በውሰት ወደ ሳውዝሃምፕተን ሄዶ ባለፈው የውድድር ዘመን በሳውዝሃምፕተን ያሳለፈውን አርማንዶ ቦሪያን ለማስፈረም ፍላጎት አሳይቷል ተብሏል። ይህ በጣም ዘለግ ያለ ከኳስ ክህሎቱ ጋር በተያያዘ የሚታማ ተጫዋች አይደለም። በቼልሲ ንብረት ነው። በውሰት እንግዲህ ወደ ሳውዝሃምፕተን ሄዶ ያለፈውን የውድድር ዘመን በዛ አሳልፏል። ቼልሲ ተጫዋቹን ሊሸጥ የሚችልበት እድል ሰፊ ነው። ስለዚህ ኒውካስል ዩናይትዶች ይህንን የፕሪሚየር ሊግ ልምድ ያለውን ባለፈው የውድድር ዘመን በፕሪሚየር ሊግም በርከት ያሉ ጨዋታዎችን ማድረግ ችሏል። አርማንዶ ቦሪያ እንግዲህ በእግር ኳስ በርከት ያሉ ጨዋታዎችን ያደረገበት የውድድር ዘመን ነበር። ይህንን ተጫዋች ወደ ሴንት ጄምስ ፓርክ ለማምጣት ፍላጎት አለው። ኡጎ ኤኪቲኬን ለማስፈረም ኒውካስል ዩናይትድ ተስማምቶ ነበር ከክለቡ ጋር። ነገር ግን ክለቡ ቢስማማም ተጫዋቹ ወደ ኒውካስል ዩናይትድ የመሄድ ምንም አይነት ፍላጎት እያሳየ አይገኝም። በተለይ ትልቅ ክለቦች እነ ሪያል ማድሪድ፣ ከዛ በተጨማሪ ከሪያል ማድሪድ በተጨማሪ ፓሪስ ሰን ጀርመን ጭምር የተጫዋቹ ፈላጊ ሆነው ብቅ ብለው እንደነበር ይታወቃል። ያም ሀሳቡን ሳያስቀይረው እንዳልቀረም ተነግሯል። አልቤኒያዊው እንግዲህ ቦሪያ በቀጣይ ኒውካስል ዩናይትድን የሚቀላቀል ከሆነ የሚጠበቅ ነው። 21 ዓመቱ ላይ ይገኛል። ቦሪያ በ የ2021/22 የውድድር ዘመንም በሴንት ሜሪ ጥሩ ግልጋሎት መስጠት ችሏል። ግቦችን ማስቆጠር፣ የክለቡንም እያንዳንዱ እንቅስቃሴንም በጥሩ መልኩ በአጥቂ ስፍራ ላይ ሲመራ የነበረ ተጫዋች ነው። ኒውካስል ዩናይትድ በእርግጥ ዶሚኒክ ካልቨርት ሌዊንን ይፈልጋል። ነገር ግን ዶሚኒክ ካልቨርት ሌዊን ክለቡን የሚለቅበት እድል ጠባብ ነው። ቢለቅ እንኳን ኤቨርተኖች በቀላሉ እንደማይለቁት፣ ከፍተኛ ገንዘብም እንደሚፈልጉ እየተነገረ ነው የሚገኘው። ቶማስ ሱሼክን በተመለከተ ዌስትሃም ዩናይትድን ሊለቅ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ኤቨርተን፣ ኒውካስል ዩናይትድ እና አስቶን ቪላ የቶማስ ሱሼክ ፈላጊዎች ናቸው። ተጫዋቹ እንግዲህ ከአማካኝ ስፍራ እየተነሳ በጣም የቀድሞ የኤቨርተን ተጫዋች የነበረው የማርዋን ፌላኒ ሚና አለው። በጣም ከአማካኝ ስፍራ ዘግይቶ በመድረስ የግንባር ኳሶች አጠቃቀሙ በጣም አስገራሚ እንደሆነ ይታወቃል። ይህም ብዙ እያስባለ ይገኛል። ከዛ ውጭ ሌሎችም ከክለቦች ጋር በተያያዘ አርሰናልን በተመለከተ አሁንም የራፊና ዝውውር ላይ ተስፋ እንዳልቆረጠ እየተነገረ ነው የሚገኘው። ራፊናን ወደ ክለቡ ለማምጣት በእጅጉ በርካታ ስራዎችን እየሰራ እንደሚገኝም እየተነገረ ይገኛል። በሌላ በኩል ከተሰሙ ጉዳዮች መካከል ራፊናን ቸልሲም ቶትናም ሆትስፐርም ይፈልጉታል። እንግዲህ ይህ ብራዚላዊ በእጅጉ የሚጠበቅ ነው። በእርግጥ አርሰናል ጋብርኤል የሱስን ለማስፈረም ተስማምቷል፣ ያለቀ ጉዳይ ሆኗል። ስለዚህ ሌሎቹ ክለቦች ደግሞ ይህም ብራዚላዊ ለማስፈረም እድል አላቸው። አርሰናል ግን አሁንም የተጫዋቹ የመጀመሪያ ምርጫ ሊሆን ይችላል። በቶተንሃም በኩልም እነ ብሪያን ጊልን ሊሸጥ የሚችልበት እድል አለ። በዚህም ራፊናን የማስፈረም ሰፊ እድል ሊኖረው ይችላል። ገንዘብ ማግኘት የሚችል ከሆነ ከነ ብሪያን ጊል ሽያጭ። ብሪያን ጊል በጣም ተስፋ የተጣለበት አርጀንቲናዊ ኮከብ ነበር። ነገር ግን በሚጠበቅበት ደረጃ ክለቡን እያገለገለ አልነበረም። ወደ ክለቡ መጥቶ ያልተሳካ ጊዜ ካሳለፈ በኋላ ወደ ስፔን ላሊጋ በውሰት ውል ማምራቱ ይታወቃል። አሁን ወደ ክለቡ ተመልሷል። ነገር ግን በሌሎች ክለቦችም በስፋት እየተፈለገ ይገኛል። ከአርሰናል ጋር በተያያዘ ዊሊያም ሳሊባ በክረምቱ እስከ 5 ሚሊዮን ፓውንድ ድረስ ተከፍሎበት አርሰናል ሊለቅ የሚችልበት እድል አለ። ማርሴ የተጫዋቹ ፈላጊ እንደሆነም በስፋት እየተነገረ ይገኛል። በውሰት ውል በማርሴ ቆይቷል። የደቡብ ፈረንሳይ ክለብ ማርሴ ተጫዋቹን በቋሚነት ለማስፈረም የመጀመሪያ እንግዲህ green light ተሰጥቶታል ተብሏል። አርሰናል ይሁንታ አሳይቷል። ነገር ግን በቀጣይ ከተጫዋቹ ጋር ንግግር ማድረግ ይጠበቅበታል። አርሰናል ግን ተጫዋቹን አይፈልገውም። ተጫዋቹም ወደ አርሰናል፣ ወደ ሚኬል አርቴታ ቡድን መጥቶ የመጫወትና በክለቡ የመሳተፍ ፍላጎት እንደሌለውም ይታወቃል። ከዝውውር ጉዳዮቻችን ወጣ ብለን ደግሞ ሌሎች አንዳንድ መረጃዎችን እናንሳ። በአለፈው የውድድር ዘመን 2021/22 ላይ በፕሪሚየር ሊጉ እንግዲህ aerial duel ላይ ወይም የአየር ላይ ኳስ አጠቃቀም ላይ፣ የአየር ላይ ኳስ ብልጫ ላይ በጣም ጥሩ የሚባሉ አምስት ተጫዋቾችን እንንገራችሁ። አንደኛው እንግዲህ ፖንቱስ ይባላል። ፖንቱስ ጃንሰን የብሬንትፎርድ የመሃል ስፍራ ተከላካይ ነው። አምስተኛ ደረጃ ላይ ተቀምጧል። 103 የአየር ላይ ኳሶችን የበላይነት መውሰድ ችሏል። አራተኛ ደረጃ ላይ የተቀመጠው ደግሞ ዦኤል ማቲፕ ነው። ማቲፕ በሊቨርፑል በጣም አስደናቂ ብቃት እያሳየ ከነ ጁሊየስ፣ ይቅርታ፣ ከነ ኮናቴ ጋር እንዲሁ እየተፎካከረ ይገኛል። ከነ ኢብራሂም ኮናቴ ጋር ለመጀመሪያ ተሰላፊነት እንግዲህ 109 የአየር ላይ ኳሶችን መብለጥና የበላይነት መውሰድ ችሏል። ቨርጅል ቫንዳይክ ሶስተኛ ደረጃ ላይ ተቀምጧል። ይህ ፈጣን እንግዲህ በተለይ position ኑ በጣም የሚደነቅለት ተጫዋች እንደሆነ ይታወቃል። 117 የአየር ላይ ኳሶች ላይ ብልጫ መውሰድ ችሏል ከአጥቂዎች ጋር፣ ከአማካዮች ጋር በነበረው እያንዳንዱ ትንቅንቅ። ሌላኛው የብሬንትፎርድ ተከላካይ ኢታን ፒንኮክ እንግዲህ በቀዳሚነት ሁለተኛ ደረጃ ላይ ተቀምጧል። 143 የአየር ላይ ኳሶችን በበላይነት በማጠናቀቅ የሚቀመጥ ነው። አሁን ክለብ የሌለው፣ በነጻ ዝውውር ወደ ፈለገበት ክለብ መሄድ የሚችል፣ በርንሌን የለቀቀው እንግዲህ ጄምስ ታርኮስኪ ደግሞ 153 የአየር ላይ ኳሶችን የበላይነት በመውሰድ የሚጠቀስ ነው። ታርኮስኪን በዚሁ በዝውውር ጉዳዮች ለማንሳት ወደ ኤቨርተን ሊሄድ የሚችልበት እድል ሰፊ እንደሆነ እየተነገረ ነው የሚገኘው። ኤቨርተንም እንግዲህ በፍራንክ ጄምስ ላምፓርድ አማካኝነት ተጫዋቹን ለማስፈረም እቅድ እንዳለው እየተነገረ ነው የሚገኘው። ከማንቸስተር ዩናይትድ ጋር በተያያዘ ነገሮች እንግዲህ በጥሩ መልኩ እየሄዱ አይገኝም። የአያክስ አምስተርዳም አሰልጣኝ ያነሱት ጉዳይ አለ። እንግዲህ አያክስ አምስተርዳምን በተመለከተ የተነሳው ጉዳይ አሰልጣኙ በክለቡ ተጫዋቾቹ እንዲቆዩ ይፈልጋሉ ተብሏል። ይህም ጁሪን ቲምበርንም ጨምሮ ሌላኛው ተጫዋች የአያክስ አምስተርዳም ተጫዋች የሆነው አንቶኒን በክለባቸው ማቆየት ይፈልጋሉ። ሁለቱም በክለቡ እንዲቆዩ ከፍተኛ ፍላጎት አለኝ። ከዛ በተጨማሪም ከሁለቱም ጋር በቀጣይ ውድድር ዘመን አንድ ላይ መስራት እፈልጋለሁ ሲሉ አዲሱ የአያክስ አምስተርዳም አሰልጣኝ መናገራቸውን ተከትሎ ለማንቸስተር ዩናይትድ ነገሮች ቀላል አይመስልም። እንግዲህ እነ ሮናልዶም ብዙ ተሰላችተዋል ሲባል ነበር። ትናንትና በስፋት ሲነገረው የነበረው ጉዳይ በዝውውር ጉዳይ ባየር ሙኒክ የሮናልዶ ፈላጊ ሆነው ብቅ ብሏል። ወኪሉም ጆርጌ ሜንዴዝ ለሮናልዶ እንግዲህ ክለብ እየፈለገ እንደሚገኝ ሲሰማ ነበረ። ሮናልዶ ደስተኛ እንዳልሆነ ማንሳት ይቻላል። እንግዲህ አያክስ አምስተርዳምም ለሁለቱም ተጫዋቾች ለአንቶኒም ሆነ ለቲምበር እስከሚቀጥለው የውድድር ዘመን ድረስ እንግዲህ አዲሱ የአያክስ አምስተርዳም ኤሪክ ቴን ሃግን የተኩት አልፍሬድ ሽሩድ በክለባቸው እንግዲህ ተጫዋቾቹ ማቆየት ይፈልጋሉ። ሽሩድ እንግዲህ እንደሚሉት ከሆነ አንቶኒንም ሆነ ጁሪን ቲምበርን በክለባቸው ማቆየት ይፈልጋሉ። ከሁለቱም ጋር በሚቀጥለው ዓመት መስራት እፈልጋለሁ፣ በጣም ድንቅ ተጫዋቾች ናቸው ብለዋል። በክለባቸው እስከ 2025 ድረስ የማይቆይ ኮንትራት አላቸው። በክለቡ ይቆያሉ ብዬ ተስፋ አደርጋለሁ ብለዋል። ይህም አያክስ አምስተርዳም ተጫዋቾቹ ላይ የበለጠ ጠበቅ ለማድረግና ተጫዋቾቹን በክለቡ ለማቆየት ከፍተኛ ፍላጎት እንዳለው የሚያሳይ ነው እየተባለ ይገኛል። በሀገር ውስጥ ከምንመለከታቸው ጉዳዮች መካከል የቤትኪንግ የኢትዮጵያ ፕሪሚየር ሊግ የመጨረሻ ጨዋታዎች ትናንትና አርብ ዕለት ተከናውነው ነበረ። በትናንትናው ጨዋታዎች ላይ አርባ ምንጭ ከተማ ኢትዮጵያ ቡናን ማሸነፍ ችሏል 1-0 በሆነ ውጤት። ፋሲል ከነማ ሐዋሳ ከተማን በተመሳሳይ 1-0 በሆነ ውጤት ማሸነፍ ችሏል። መከላከያና አዳማ ከተማ ያደረጉት ጨዋታ ያለ ግብ 0-0 በሆነ ውጤት ተጠናቋል። አስቀድሞ ከተደረጉ ጨዋታዎች መካከል ባህር ዳር ከተማ ድሬዳዋን 1-0 ያሸነፈበት ጨዋታ ይጠቀሳል። ወልቂጤ ከተማ ከሲዳማ ቡና 1-1 ተለያይቷል። ጅማ በወላይታ ድቻ ተሸንፎ ከሊጉ ወርዷል። ሀዲያ ሆሳዕና ከቅዱስ ጊዮርጊስ ያደረጉ ጨዋታ 1-1 በሆነ ውጤት ሲጠናቀቅ አዲስ አበባ ከተማ 4-3 በሆነ ውጤት አሸንፎ ጅማንም ሰበታንም ወደ ታችኛው ሊግ ወደ ከፍተኛ ሊጉ ሸኝቷቸዋል። እንግዲህ እነዚህን ይመስላሉ በአጠቃላይ በዚህኛው ሳምንት የተመለከትናቸው ጨዋታዎች። በአጠቃላይ ግን የሚነሱ ጉዳዮች አሉ። ቅዱስ ጊዮርጊስና ፋሲል ከነማ ለዋንጫው እንግዲህ በጣም እየተፎካከሩ ይገኛሉ። የመጨረሻ ጥቂት ጨዋታዎች፣ ሁለት ጨዋታዎች ይቀራሉ። በመካከላቸው ግን ያለው የነጥብ ልዩነት የአንድ ነጥብ ብቻ ነው። እንግዲህ 59 ቅዱስ ጊዮርጊስ 59 ነጥብ አለው። ፋሲል ከነማ ደግሞ 58 ነጥቦችን ይዟል። 28 ጨዋታዎችን ያደረጉት። በግብ ደረጃ ግን ቅዱስ ጊዮርጊስ 34 ግቦችን አስቆጥሯል። ፋሲል ከነማ 24 ግቦችን ነው ማስቆጠር የቻለው። እያንዳንዱ ጨዋታ በቀጣይ ሁለቱ መርሃ ግብሮች በስፋት የሚጠበቁ ናቸው። ሲዳማ ቡና 44 ነጥቦችን ይዞ ሶስተኛ ደረጃን ይዟል። ፋሲልም ላይ ቅዱስ ጊዮርጊስም ላይ የመድረስ እድል የለውም። እንግዲህ ከሁለቱ ክለቦች አንዳቸው በአፍሪካ ቻምፒየንስ ሊግ ላይ፣ አንዳቸው ደግሞ በአፍሪካ የካፍ ኮንፌዴሬሽን ዋንጫ ላይ የሚሳተፉ ነው የሚሆነው። ላለመውረድ በሚደረገው ትንቅንቅ ደግሞ ጅማና ሰበታ አስቀድመው መውረዳቸውን አረጋግጧል። ድሬዳዋ ከተማ 29 ነጥብ አለው፣ ወራጅ ቀጠና ላይ ይገኛል። ከዛ በተጨማሪ አዳማ ከተማ 31 አለው፣ ወልቂጤ ከተማ 32 አለው፣ አዲስ አበባ ከተማ 32 አለው። ባህር ዳር ከተማ 33 ነጥቦችን ሰብስቧል። መከላከያ 34 ነጥቦችን የሰበሰበባቸው ጨዋታዎች ናቸው። እንግዲህ በ28 ጨዋታዎች እያንዳንዳቸው በቀጣይ የመጨረሻ ጨዋታዎች ላይ ላለመውረድ በሚደረገው ትንቅንቅ በተለይ ድሬዳዋ የበለጠ አጣብቂኝ ውስጥ ያለ ይመስላል። የሚቀጥሉትን ሁለት ጨዋታዎች ቢያሸንፍ እንኳን፣ አዲስ አበባ ከተማ አንዱን ጨዋታ ቢያሸንፍ ድሬዳዋ ከተማ በሊጉ ላይ ሊቆይ የሚችልበት እድል ሊጠብ ይችላል። ሌሎቹ ቡድኖች ለምሳሌ እና አዳማ ከተማ ነጥብ ማግኘት የሚችሉ ከሆነ፣ ወልቂጤ ከተማም ነጥብ ማግኘት የሚችሉ ከሆነ ማለት ነው። አዲስ አበባ ከተማ የተሻለ እድል ያለው ይመስላል። ለምሳሌ አዲስ አበባ ከተማ ከድሬዳዋ ጋር ያላቸው የነጥብ ልዩነት በማዕከላቸው የ3 ነጥብ ልዩነት አለ። አዲስ አበባ ከተማ ምንም አይነት የግብ ዕዳ የለበትም። ድሬዳዋ በአንጻሩ 13 የግብ ዕዳ አለበት። ላለመውረድ በሚደረጉ ፉክክሮች ላይ እንግዲህ እንደሚታወቀው ግቦች ወሳኝ ናቸው። የግብ መጠንም መሰብሰብ የግድ ይላል። ስለዚህ በመካከላቸው ለምሳሌ ድሬዳዋ አንዱን የሚያደርገው ከፋሲል ጋር ነው። በጣም ወሳኝ ጨዋታ ነው ከፋሲል ጋር የሚያከናውነው መርሃ ግብር። እንግዲህ ከነገ ጀምሮ የሚደረጉ ጨዋታዎች አሉ። በዚህ በ29ኛ ሳምንት ላይ ወልቂጤ ጅማ አባጅፋርን ይገጥማል። ለወልቂጤ በጣም ወሳኝ ጨዋታ ነው። ጅማ መውረዱን አረጋግጧል። ሀዲያ ሆሳዕናና ወላይታ ድቻ የሚያደርጉት ጨዋታ 7 ሰዓት ላይ ይደረጋል። ነገ ባህር ዳር ከተማ 10 ሰዓት ላይ ሰበታ ከተማን የሚገጥምበት ጨዋታ ይጠበቃል። ሰበታም መውረዱን አረጋግጧል። ለባህር ዳር በጣም ወሳኝ ጨዋታ ነው። አዲስ አበባ ከተማ 4 ሰዓት ላይ ሲዳማ ቡናን የሚገጥምበት ጨዋታ ሰኞ ዕለት ይከናወናል። አዲስ አበባ ከተማ በቀጣይ ደግሞ ከሲዳማ ጨዋታ በኋላ ቅዱስ ጊዮርጊስን የሚገጥመው፣ ፋሲል ከነማ ከኢትዮጵያ ቡና የሚያደርጉ ጨዋታ ሰኞ 7 ሰዓት ላይ ይደረጋል። አርባ ምንጭ ከቅዱስ ጊዮርጊስ የሚያደርጉ ጨዋታ ለአርባ ምንጭ እንዲሁ ለቅዱስ ጊዮርጊስም በጣም ወሳኝ ጨዋታ ነው። በተለይ ቅዱስ ጊዮርጊሶች ይህንን ጨዋታ የግድ ማሸነፍ አለባቸው። ጠንካራውን አርባ ምንጭ ይገጥማሉ። ሰኞ 10 ሰዓት ላይ ጨዋታቸውን ያከናውናሉ። መከላከያና ሐዋሳ ከተማ የሚያደርጉ ጨዋታ 4 ሰዓት ላይ ይደረጋል። አዳማ ከተማ ከድሬዳዋ የሚያደርጉት ጨዋታ ደግሞ ማክሰኞ እንዲሁ በ10 ሰዓት የሚደረጉ የመጨረሻ የ29ኛ ሳምንት መርሃ ግብሮች ናቸው። በቻምፒዮንነት ላለመውረድ በሚደረጉት እያንዳንዱ ትንቅንቅ ላይ የመጨረሻ ጨዋታዎቹ ይጠበቃሉ። በቀጣይም በስፋት እናነሳቸዋለን። ከሊጉ የተሸኘው አቡበከር ናስር የመጨረሻ ጨዋታውን አድርጓል። ከዚህ ጋር በተያያዘ አቡበከር ናስር 14 ግቦችን ይዞ በኮከብ ግብ አስቆጣሪነት ደረጃ ከነ ሪችመንድ ኦዶንግ እንዲሁም ደግሞ ይገዙ ቦጋለ ጋር አቡበከር ናስር እየመራ ይገኛል። 14 14 ግቦች አላቸው። ከዛ በተጨማሪ ጌታነህ ከበደ 13 ግቦችን ይዟል። ከወልቂጤ ከተማ ብሩክ በየነ ደግሞ በሐዋሳ ከተማ በኩል 12 ግቦችን ሰብስቧል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ እንግዲህ ቀጣይ ጨዋታዎች እነዚህን ይመስላሉ። ከዛ ውጪ ከክሊያን ኤምባፔ ጋር በተያያዘ የሚነሳ ጉዳይ አለ። ክሊያን ኤምባፔን በተመለከተ ያነሳው ጉዳይ አለ። ተጫዋቹ እንግዲህ ናስር አልካላፊ አሁንም የኔ ፕሬዚዳንት ናቸው ብሏል። ፓሪስ እንግዲህ የኔ ከተማ ናት፣ በዛም ነው በክለቡ ለመቆየት የወሰንኩት ሲል ተናግሯል። ኪሊያን ኤምባፔ ብዙ ትችቶችን ሲያስተናግድ እንደነበር ይታወቃል። እንግዲህ በፓሪስም ትልቅ ስኬቶችን አጣጥማለሁ ሲልም ተናግሯል። በሊጓኑ ክለብ ለመቆየት የመረጠው እንግዲህ ፓሪስም ከኔ ፓሪስ ሰን ዠርመን ከኔ በላይ ትልቅ ክለብ ነው። ተጫዋቾች ይመጣሉ ይሄዳሉ። አሁን ግን እቅዴ በፓሪስ መቆየት ነው። የአውሮፓ ቻምፒየንስ ሊግን ማንሳት፣ የክለቡ የምንጊዜም ኮከብ ግብ አስቆጣሪ ሆኖ ማጠናቀቅን እፈልጋለሁ ሲልም ተናግሯል። እንግዲህ የ3 ዓመታት ኮንትራት ቀርቦለት መፈረሙ ይታወቃል። በክለቡ በሚቀጥሉት 3 ዓመታትም የምንመለከተው ተጫዋች ይሆናል ተብሎ ይጠበቃል። ትልቅ ገንዘብ ካልቀረበለት እንግዲህ ከክለቡ ይለቃል ተብሎ አይጠበቅም። ፓሪሶችም ተጫዋቹን እንደሚያቆዩት እየተማመኑም ይመስላሉ። ይህም በትልቅ ደረጃ የሚጠቀስ የዝውውር ጉዳይ ነበረ ባለፉት ሁለት የዝውውር መስኮቶች ላይ፣ ነገር ግን በስተመጨረሻም ነገሩ ያለቀ ሆኗል። ማንቸስተር ሲቲን በተመለከተ አንድ ወጣት ተጫዋቹን ሳም ኤዶይዚን ይባላል። 19 ዓመቱ ላይ ይገኛል። ኤዶይዚ ወደ ጀርመን ቡንደስሊጋ ሊቨርኩሰን ለመሄድ ተስማምቷል ተብሏል። እንግዲህ ኮንትራት ይፈርማል ተብሎ ይጠበቃል። እስከ 2004 ድረስ የሚያቆየውን ከክለቡ ጋር ንግግሮች በእጅጉ እየተሳለጡ ይገኛሉ። ቅድም ሳነሳው ነበረ የብሪያን ጊል ጉዳይ በማርሴ እንዲሁም በሳምዶሪያ እየተፈለገ ይገኛል። የ21 ዓመቱ አርጀንቲናዊ በሚጠበቀው ደረጃ እየተጫወተ ባለመገኘቱ እንግዲህ ወደ ቫለንሲያ በውሰት ውል አምርቶ ነበረ። አሁን ደግሞ በአንድ ዓመት ወደ ስፐርስ ከመጣ በኋላ ያልተሳካ ጊዜን አሳልፏል። እንግዲህ በስፔን በድጋሚ በውሰት ውል ተመልክተነዋል። አሁን በቀጣይ ሳምፕዶሪያ፣ ማርሴ የተጫዋቹ ፈላጊ ሆነው ብቅ ማለታቸውም እየተሰማ ነው የሚገኘው። ከቶተንሃም ጋር በተያያዘ በዕለቱ ከተሰሙ ትልቅ የዝውውር ጉዳዮች መካከል ኒኮላ ዛኒሎን ለማስፈረም ቶትናም ሆትስፐሮች ከፍተኛ ፍላጎት አላቸው ተብሏል። ኒውካስል ዩናይትድ እንግዲህ ተጫዋቹን ይፈልገዋል። ነገር ግን ሮማ ደግሞ ከተጫዋቹ እስከ 50 ሚሊዮን ፓውንድ ድረስ ይፈልጋል ነው የተባለው። 28 ጨዋታዎችን አድርጓል። ባለፈው የውድድር ዘመን ላይ ሁለት ግቦችን አስቆጥሮ አምስት ለግብ የሆኑ ኳሶችን ቢያቀብልም በርካታ ጊዜያትን በጉዳት ነበር ያሳለፈው። እንግዲህ በጣም ክህሎት ያለው ትልቅ ተጫዋች እንደሆነ ማንሳት ይቻላል። ዩቬንቱስ አንድ ተጫዋችን ከጄኖዋ ለማስፈረም ፍላጎት አለው ተብሏል። አንድሪያስ ካምቢያሶ ይባላል። ይህ ካምቢያሶ የተባለው ተጫዋች እንግዲህ በኢንተር ሚላንም ይፈልጋል ዩቬንቱስ 3 ሚሊዮን ዩሮና እንዲሁም ደግሞ ራዶ የተባለውን የዩቬንቱስ ተከላካይ በአማራጭነት አቅርቧል ነው የተባለው። ይህም የበለጠ በጄኖዋ የተወደደ ጉዳይ እንደሆነ እየተነገረ ነው የሚገኘው። በመጨረሻ ጉዳዮቹም የሚጠበቁ ነው የሚሆነው። ሪያል ማድሪድ ቶኒ ክሮስን በቀጣይ ውድድር ዘመን በነፃ እንዳያጣው ሰግቷል ነው የተባለው። ቶኒ ክሮስ የውል ማራዘሚያ ቀርቦለት ነበር፣ ነገር ግን የሰጠው ምላሽ አስገራሚ ነበር። ምንድነው ያለው? የውል ማራዘሚያ ቢቀርብለትም በቀጣይ በክለቡ የመቆየት ፍላጎት የሚታየው በሚቀጥለው ዓመት ባለኝ ብቃት ነው። በሚቀጥለው የውድድር ዘመን ይጠናቀቅና ኮንትራት ለመፈረም ውሌንም ለማራዘም ምንም የሚያስቸኩል ጉዳይ የለም ብሎ ነበረ። ብቃቴ የጥሩ የማይሆን ከሆነ በክለቡ መቆየት አልፈልግም፣ መጫወት የሚያስችለኝ ብቃት ካለ ግን በክለቡ መቆየት እፈልጋለሁ ሲል ነበር። እንግዲህ በቀጣይም ቶኒ ክሮስ በበርናባው የሚቀጥለው የውድድር ዘመንን እንመለከተዋለን። 32 ዓመቱ ላይ ይገኛል። እንግዲህ በቀጣይ ዓመት ግን ኮንትራቱ ይጠናቀቃል። ወደ ፈለገበት ክለብም በነጻ የመሄድ እድል አለው። ባየርንን በተመለከተ ከባየርን ከለቀቀ በኋላ በሪያል ማድሪድ በጣም ትልልቅ ስኬቶችን ማጣጣሙን ማንሳት ይቻላል። ከተጫዋቹ ጋር በተያያዘ ሄክቶር ቤለሪንን በተመለከተ ሪያል ቤቲስ ተጫዋቹን አሁንም ማስፈረም ይፈልጋል። ነገር ግን በአርሰናል በኩል እስከ 10 ሚሊዮን ፓውንድ ድረስ ከቤለሪን ይፈልጋል። ነገር ግን ተጫዋቹን አሁን ሌላ የሚፈልገው ክለብ ብቅ ብሏል። አትሌቲኮ ማድሪድ የሄክቶር ቤለሪንን ውል ማግኘት እንዲሁ ከአርሰናል ጋር ንግግር ስለመጀመሩ ተሰምቷል። አርሰናል ጥሩ ዜና ይመስላል። ምናልባት እነ ዊሊያም ሳሊባን መሸጥ የሚችል ከሆነ፣ ቤለሪንን፣ ሌሎችንም እነ ሉካስ ቶሬራን በዝውውር መስኮቱ መልቀቅና መሸጥ የሚችል ከሆነ በቀጣይ በደንብ ትልልቅ ሂደቶች ላይ መሳተፍ ይችላል። ከዚህም የተሻሉ ዝውውሮችን ማድረግ የሚችልበት አማራጭ አለው። ከዛ ውጪ ከኤቨርተን ጋር በተያያዘ በጣም አስገራሚ ዝውውር ለማድረግ ጥያቄ አቅርበዋል ተብሏል። ይህም ፒኤስጂ ሊለቅ የሚፈልገው አንድ ሆላንዳዊ አማካይ አለ፣ ጂኒ ዋይናልደም ነው። ጂኒ ዋይናልደምን ለማስፈረም ኤቨርተኖች ፍላጎት አሳይቷል እየተባለ ነው የሚገኘው። ነገር ግን በነፃ ዝውውር ሊሆን የሚችልበት እድል አለ ወይም በውሰት ውል። ኤቨርተን ከፍተኛ የገንዘብ ችግር ላይ እንደሚገኝ ይታወቃል። ስለዚህም በዚሁ መልኩ ሊሆን የሚችልበት እድል ሰፊ እንደሆነ በስፋት እየተነገረ ነው የሚገኘው። በዚህ ቀን ከነበሩ ታሪኮች መካከል አንድ ጉዳይ ላንሳ። አርሰናልን የተመለከተ ነው። አርሰናል እንግዲህ ቲየሪ ኦንሪን ያጣበት ቀን ነበር። እንግዲህ ከዩቬንቱስ 1999 ላይ በ11 ሚሊዮን ፓውንድ ተጫዋቹ ወደ አርሰናል ከመጣ በኋላ በዚሁ June 25 ላይ ነበረ ወደ ባርሰሎና መሄዱ የተረጋገጠው። ከአርሰን ቬንገር ጋር በተያያዘ ተጫዋቹን በወቅቱ በክለቡ ማቆየት ይችሉ ነበር ተብሎ በስፋት ይነገርላቸዋል። ምክንያቱም ደግሞ ቲየሪ ኦንሪ በተደጋጋሚ በሚሰጣቸው አስተያየት አርሰን ቬንገር የሚቆጡኝን እሰማቸዋለሁ፣ የሚሉትን በሙሉ አዳምጣቸዋለሁ፣ እንደ አባቴ ነበር የማያቸው ይላል። ነገር ግን አርሰናልን የለቀቀበት ምክንያት ከዚህ በፊት ሲነሳ በጭምጭምታም ደረጃ እነ አርሰን ቬንገር እንግዲህ ከአርሰናል የአውሮፓ ቻምፒየንስ ሊግ ሽንፈት በኋላ 2006 ላይ ክለቡን እንደሚለቅ የሚጠበቅ ጉዳይ ነበረ። አርሰን ቬንገር ክለቡን ይለቃሉ ተብሎ ሲጠበቅ ነበረ። ከዛ በተጨማሪ የክለቡ ስራ አስፈጻሚ ጭምር ይለቃሉ መባሉን ተከትሎ ቴሪ ኦንሪ በወቅቱ 31 ዓመቱ ላይ ይገኝ ነበረ። ክለቡን ለመልቀቅ እንግዲህ እነ ዴቪድ ዲን ይለቃሉ ተብሎ፣ ስራ አስፈጻሚው አርሰን ቬንገርም ይለቃሉ ተብሎ ሲጠበቅ ቴሪ ኦንሪም ምን አደርጋለሁ ብሎ ክለቡ እንደለቀቀ የሚነገሩ ጉዳዮች አሉ። ከዛ በተጨማሪ በባርሰሎና የነበረው የዝውውር ሂደት ላይ የመጀመሪያ ጊዜያት ላይ በጣም ከአእምሮ ሕመም ጋር በተያያዘ በጣም ሲቸገር ነበረ፣ በድብርት፣ በተለያዩ ጉዳዮች። ምክንያቱም ደግሞ ወደ ባርሰሎና ሲደርስ በጉዳት ነበር የደረሰው። ከዛ በተጨማሪ ከባለቤቱ ጋር ተፋቶ ነበረ። በፍቺ ምክንያት ጥሩ ስሜት ላይ አልነበረም። ከዛ በተጨማሪ አዲስ ባል ያየበት እንዲሁ ሁሉም ነገር ሲደማመር በጣም መጥፎ ጊዜ ላይ ነበርኩ ብሎም ቲየሪ ኦንሪ በወቅቱ የሚያስታውሰው ጉዳይ ነው። ነገር ግን ከዛ በኋላ በጣም ስኬታማ ጊዜን ማሳለፉ ይታወቃል። በወቅቱ እንደሚታወቀው አርሰን ቬንገር ወደ ተለያዩ ክለቦች ሊሄዱ የሚችሉበት እድል ነበር ከ2006ቱ የአውሮፓ ቻምፒየንስ ሊግ ፍጻሜ በኋላ። ከነዚህ ክለቦች መካከል ቬንገርም ከዚህ በፊት በተደጋጋሚ እንደሚሉት ወደ ሪያል ማድሪድ ሶስት ጊዜና አራት ጊዜ ማምራትና ሪያል ማድሪድን ማሰልጠን የሚችሉበት እድል ነበራቸው። ባየር ሙኒክ፣ ባርሰሎና፣ ፓሪስ ሰን ዠርመን፣ ከዛ ይልቅ ደግሞ አስገራሚው ሰር አሌክስ ፈርጉሰን ጭምር በማንቸስተር ዩናይትድ በአርሰን ቬንገር እንዲተኩ ይፈለጉ ነበር። ይህም ማንቸስተር ዩናይትድን ጭምር የማሰልጠን እድሎች ነበሩ። ነገር ግን ያንን ሁሉ አላደረኩም ብለው ሲናገሩ አርሰን ቬንገር በተደጋጋሚ እናስታውሳለን። የተለያዩ ብሔራዊ ቡድኖችንም የእንግሊዝ ብሔራዊ ቡድን በተደጋጋሚ ጥያቄ ሲያቀርብላቸው ነበረ። የፈረንሳይ ብሔራዊ ቡድን፣ የብራዚል ብሔራዊ ቡድን እንዲሁ ለአርሰን ቬንገር ያሰልጥኑን ጥያቄ በተደጋጋሚ ሲያቀርብ እንደነበረ የሚታወስ ነው። ይህም በትልቅ ደረጃ የሚጠቀስ ጉዳይ እንደሆነ ማንሳት ይቻላል። ከክርስቲያን ኤሪክሰን ጋር በተያያዘ የማንቸስተር ዩናይትድን ጥያቄ እየጠበቀ ይገኛል ተብሏል። ከዛ ውጪ ማንቸስተር ዩናይትድ ግን ክርስቲያን ኤሪክሰንን እስካሁንም አለማስፈረሙ ምን ያክል ደካማ የዝውውር እንቅስቃሴ እያደረገ እንደሆነ የሚያሳይ ነው። በስፋት እየተነገረ ያለው ጉዳይ እንግዲህ ማንቸስተር ዩናይትድ በጣም ተቀዛቅዟል የሚል ጉዳይ እንደሆነ ማንሳት ይቻላል። ግሪንውድን በተመለከተ አሁንም እንግዲህ በቁም እስር ይቆያል ነው የተባለው። በማንቸስተር ዩናይትድ በኩል በሚቀጥለው የውድድር ዘመን ብቻ አይደለም፣ እስከ መጨረሻው ድረስ ተጫዋቹን ላያገኝበት የሚችልበት እድል ሰፊ እንደሆነ እየተነገረ ነው የሚገኘው። ከግሪንውድ ጋር በግሪንውድን በዝውውር ሂደቱ ለመተካት ብዙ ይፈልጋል። ምክንያቱም ተጫዋቹ የማይመጣ ከሆነ በሱ ቦታ ላይ ተተኪ ተጫዋቾች ያስፈልጉታል እየተባለ በስፋት የሚነገር ጉዳይ ነው። በስፋት በቀጣይም የምንመለስበት ጉዳይ ነው። ከዛ ውጪ ከቫልቬርዴ ጋር በተያያዘ ቫልቬርዴ ወደ የቀድሞ አሰልጣኝ ናቸው። ወደ አትሌቲኮ ቢልባኦ ለመምጣት በጣም ተቃርበዋል ነው የተባለው። በአትሌቲኮ ቢልባኦም በቀጣይ እንመለከታቸዋለን ተብሎ እየተጠበቀ ነው የሚገኘው። ትናንትና የአትሌቲኮ ቢልባኦ ፕሬዝዳንታዊ ምርጫ ተከናውኖ ነበረ። እንግዲህ የስፓኒሹ ክለብ ባደረገው ፕሬዝዳንታዊ ምርጫ ጆን ኡሪያርቴ ማሸነፋቸውን ተከትሎ በሚቀጥሉት 4 ዓመታት ክለቡን በፕሬዝዳንትነት ይመራሉ። 46% ድምፅ አግኝተው ነው በቀጣይም ክለቡን ለመምራት የተመረጡት። በዚህም በምርጫ ቅስቀሳ ሂደታቸው ላይ ቫልቬርዴን ወደ ክለቡ አመጣለሁ ብለው ቃል ገብተው ነበር። በባርሰሎና እንግዲህ 2022 ላይ January ላይ ክለቡን ከለቀቁ በኋላ ወደ አሰልጣኝነት ቫልቬርዴ አልተመለሱም። በባርሰሎና ከለቀቁ በኋላ እንግዲህ በባርሰሎና ትልቅ ስኬቶችን ማግኘት ችሏል። ለሁለት ጊዜ የስፔን ላሊጋን ማሸነፍ ችሏል። ነገር ግን በአውሮፓ ቻምፒየንስ ሊግ ላይ ስኬታማ አልሆኑም። በቢልባኦም ከ306 በላይ ጨዋታዎችን በአሰልጣኝነት መምራት ችሏል። በሁለት ጊዜያት ከ2006 ከ2003 ከ2005 እንዲሁም ከ2013 ከ2017 መቆየታቸው ይታወቃል። ቫለንሲያን እንዲሁ ኦሎምፒያኮስን፣ ቪያሪያልን፣ ኢስፓኞልን ያሰለጠኑ አሰልጣኝ ናቸው። እንዲሁ በቀጣይም ወደ ባርሰሎና ቤት መጥተው፣ ከባርሴሎና ቤት ከለቀቁ በኋላ ወደ ቢልባኦ ቤት መጥተው ቢልባኦን የሚያሰለጥኑበት ሰፊ እድል እንዳለ በስፋት እየተነገረ የሚገኝ ጉዳይ ነው። በመጨረሻ አንዳንድ የዝውውር ጉዳዮችን እናንሳና እናጠናቀቃለን። ቸልሲን በተመለከተ እስከ ስድስት ተጫዋቾች ድረስ ቶማስ ቱሄል በዚህ የጥር የክረምቱ የዝውውር መስኮት ላይ ሊያመጡ ይችላሉ ተብሏል። ከሴቪያ ጁሌስ ኮንዴን እንዲሁም እነ ማቲያስ ዴላይትን ሊያስፈርሙ የሚችሉበት እድል እንዳለ በስፋት እየተነገረ ይገኛል። 200 ሚሊዮን ፓውንድ ድረስ ቶድ ቦሊ ለአሰልጣኙ ሊመድቡላቸው ይችላል። በሚቀጥለው ውድድር ዘመንም በዋንጫ ተፎካካሪ መሆን አለባቸው እየተባለ ነው የሚገኘው። የሌንሱ የግራ የቀኝ መስመር ተከላካይ ጆናታን ክላውስም በክለቡ ይፈለጋል። ሴዛር አዝፒሊኩዌታ፣ ማርኮስ አሎንሶም ክለቡን ይለቃሉ ተብሎ እንደሚጠበቅ ይታወቃል። ራሂም ስተርሊንግም በክለቡ የሚፈለግ ተጫዋች እንደሆነ ይታወቃል። እስከ 200 ሚሊዮን ፓውንድ አውጥተው ስድስት ተጫዋቾችን ድረስ ሊያመጡ ይችላሉ። ኬፓ ደግሞ ክለቡን የሚለቅ አንደኛው ተጫዋች ነው። በተለይ ለማርካ እንደተናገረው ከሆነ ኬፓ በሚቀጥለው የውድድር ዘመን መጫወት ነው ፍላጎቴ፣ የዓለም ዋንጫም እንደመሆኑ ብሏል። በዚህም በኤድዋርድ ሜንዲ የተያዘበትን ቦታ በክለቡ የማያገኝ ከሆነ ክለቡን ሊለቅ የሚችልበት እድል ሰፊ እንደሆነ እየተነገረ ነው የሚገኙ። ከዛ ውጭ ሌሎች የዝውውር ጉዳዮችን ለማንሳት እያክል በስፋት ከሚነሱ ጉዳዮች መካከል ያለቁ እንዲሁም በጭምጭምታ ደረጃ የመጨረሻ ሂደት ላይ የደረሱ ዝውውሮች አሉ። ከነዚህ መካከል ዌስትሃም ዩናይትድን በተመለከተ ዌስትሃም ዩናይትድ በቋሚ የዝውውር ሂደት አልፎንሶ አሬዮላን ለማስፈረም ከፓሪስ ሰን ጀርመን ጋር ንግግር ጀምሯል። በጣም ተቃርቧል። 10.5 ሚሊዮን ፓውንድ ድረስ ለፓሪሱ ክለብ ይከፍላል ተብሎ ይጠበቃል። ይህም እንግዲህ በስፋት ይጠበቃል። ሉካስ ፋቢያንስኪ የዌስትሃም ቀዳሚ በረኛ ነው። ነገር ግን በአንዳንድ አጋጣሚዎች ላይ በአውሮፓ ውድድሮች ላይ ጭምር ሉካስ ፋቢያንስኪን ተክቶ ሲጫወት ተመልክተነው እንደነበረም የሚታወቅ ጉዳይ ነው። ክቡራት የአበሻ ስፖርት አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ቻናላችንን subscribe እንድታደርጉ ለማስታወስም እንወዳለን። በሌሎች መረጃዎቻችን በቀጣይ ጊዜ እስከምንገናኝ ድረስ መልካም ጊዜ፣ መልካም ሳምንት ይሁንላችሁ።